ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችንን ይዘን እዚህ ስቱዲዮ ተሰይመናል።
ከዜናዎቹ ጋር ላምሮቴን ዓለምና ተስፋዬ ገብረ ማርያም ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። በዜናዎቻችን ከሀገር ውስጥ ከውጭ የስፖርት፣ የቢዝነስ መረጃዎችን አካተናል። በቅድሚያም የሀገር ውስጥ ዜናዎችን እናስቀድማለን። ኢትዮጵያ ብሔራዊ የአየር ንብረት ለውጥ ምላሽ እቅድ ትግበራ መርሃ ግብርን ይፋ አደረገች።
በይፋ ማድረጊያው መርሃ ግብሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ሚኒስትሮች፣ የፌዴራልና የክልል ተቋማት አመራሮችና የዓለም አቀፍ ተቋማት ኃላፊዎች ተገኝተውበታል።
ምክትል ጠቅላይ ሚኒስትሩ በዚህ ወቅት ኢትዮጵያ በአየር ንብረት ለውጥ ሳቢያ ለተከታታይ ድርቅና የጎርፍ አደጋ መጋለጧን አንስተው ችግሩን በዘላቂነት ለመቋቋም ተግባራዊ ምላሽ ያስፈልጋል በሚል አቋም ፖሊሲዎች ነድፋ እየተገበረች ነው ብለዋል።
ለዚህም በፓሪሱ የአየር ንብረት ለውጥ ስምምነት መሰረት እስከ 2022 ዓ.ም የሚቆይ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ የምላሽ እቅድ አዘጋጅታለች ብለዋል።
ለሚቀጥሉት 30 ዓመታት የአየር ንብረት ለውጥን ታሳቢ ያደረገ የማይበገር የአረንጓዴ ኢኮኖሚ ስትራቴጂ እንዳላትም ጠቅሰዋል።
ኢትዮጵያ ሚናዋን በተግባር ካሳየችባቸው ስራዎች መካከል የአረንጓዴ አሻራ መርሃ ግብር አንዱ መሆኑን ጠቅሰው በ5 ዓመታት ከ32.5 ቢሊዮን በላይ ችግኞችን በመትከል ለዓለም ጥረትና ትጋቷን ማሳየቷን ገልጸዋል።
ስድስተኛው ዙር የአረንጓዴ አሻራ መርሃ ግብርም መጀመሩን ገልጸው ለስኬቱ መስራት እንደሚገባ አስገንዝበዋል።
የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ኢትዮጵያ ለአየር ንብረት ለውጥ ምላሽ ለመስጠት የሚያስችሏትን በርካታ ተግባራት በመከናወን ላይ ትገኛለች ብለዋል።
በዓለም አቀፍ ደረጃም የሚጠበቅባትን ኃላፊነት ለመወጣትም በፈቃደኝነት ላይ የተመሰረተ ሀገራዊ የአየር ንብረት ለውጥ ምላሽ እቅዷን በማሻሻል ለተባበሩት መንግስታት ድርጅት የአየር ንብረት ለውጥ ማዕቀፋዊ ስምምነት ከ2 ዓመት በፊት ማስገበቷን አስታውሰዋል። ለእቅዱም የትግበራ መርሃ ግብር ማዘጋጀቷንም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የገቢዎች ሚኒስቴርና የጉምሩክ ኮሚሽነር ዓመታዊ የታክስና ጉምሩክ ሀገር አቀፍ ንቅናቄ ማጠቃለያና የአዲስ ንቅናቄ ማስጀመሪያ መርሃ ግብር አስመልክቶ በጋራ ለመገናኛ ብዙኃን ጋዜጣዊ መግለጫ ተሰጥቷል።
በዚሁም ግብር ለሀገር ክብር በሚል መሪ ቃል ሀገራዊ የታክስና የጉምሩክ ሕግ ተገዥነት ንቅናቄ ሲያካሂድ ቆይቷል። ከየካቲት 2015 ጀምሮ ሲካሄድ በቆየው ንቅናቄ በርካታ ሁነቶች መከናወናቸውም ተገልጿል።
በመግለጫውም የህብረተሰብን ግንዛቤ ሊያሳድጉ በሚችሉ ጉዳዮች በሁሉም ክልሎችና ከተማ አስተዳደሮች ላይ ሰፋፊ ስራ መሰራቱንና ለግብር ከፋዮች የአቅም ግንባታ ስልጠና መሰጠቱንና ትምህርት ቤቶች፣ የመገናኛ ብዙኃን በጉዳዩ ላይ ግንዛቤያቸውን የሚያሳድግ ስራ መሰራቱ ተጠቁሟል።
የታክስና ጉምሩክ ሀገር አቀፍ ንቅናቄ የገቢ አፈጻጸም ከጊዜ ወደ ጊዜ ከፍ እንዲልና በቀጣይም ንቅናቄው በተጠናከረ መንገድ እንደሚቀጥል ተመላክቷል።
የገቢዎች ሚኒስቴር አይናለም ንጉሴ የታክስና ጉምሩክ ሀገር አቀፍ ንቅናቄ በዘርፉ የተሻለ ገቢ እንዲሰበሰብና ህገወጥነትን ለመከላከል አቅም ፈጥሯል ሲሉ ገልጸዋል።
የጉምሩክ ኮሚሽነር ደበሌ ቃበታ ንቅናቄው በተጨባጭ ውጤት የተገኘበት መሆኑን ገልጸው የህግ ተገዥነትን ለማረጋገጥ በተሰሩ ተከታታይ ስራዎች የህገወጥ ንግድ ተሳታፊዎች እንዲሁም ንብረቶች በቁጥጥር ስር መዋላቸውን ጠቁመዋል።
ለአብነትም የገቢና ወጪ ኮንትሮባንድ ለመከላከልና ለመቆጣጠር በተሰራ ስራ ባለፉት 11 ወራት ብቻ 14.3 ቢሊዮን ብር የሚያወጣ ንብረት መያዙ ተገልጿል።
የኮሚሽኑ የመቆጣጠር አቅም ከጊዜ ወደ ጊዜ እያደገ መምጣቱንና በንቅናቄው ዘርፈ ብዙ የህግ ተገዥነት መሰራቱን ተናግረዋል።
የንቅናቄው ማጠቃለያና የቀጣይ ንቅናቄ ማስጀመሪያ ሰኔ 27 ቀን 2016 ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እንደሚከናወን ተጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። የቱሪስት ሚኒስቴር ከመስከረም ወር ጀምሮ ከዚህ በፊት የተሰጠው የሆቴሎች የኮከብ ደረጃ ስራ ላይ እንደማይውልና የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ መሆኑን አስታውቋል።
የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ሆቴሎች በየ3 ዓመቱ በዳግም የደረጃ ምደባ ሂደት ማለፍ እንዳለባቸው ይደነግጋል። በዚህም መሰረት ሚኒስቴር መስሪያ ቤቱ በአዲስ አበባ ከተማና በክልሎች የሚገኙ ሆቴሎችን የደረጃ ምዘና ለማድረግ ቅድመ ዝግጅቱን አጠናቋል።
ይህንን ለማድረግ የሚያስችለው መመሪያ ላይም ከሆቴል ባለቤቶችና ባለድርሻ አካላት ጋር ውይይት ተደርጓል።
የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ አሁን በሚያደርገው የዳግም ደረጃ ምዘና ሂደት ውስጥ የማያልፉ ሆቴሎች ከዚህ ቀደም የተሰጣቸው የኮከብ ደረጃ በሕጉ መሰረት የአገልግሎት ጊዜው ያበቃ በመሆኑ የኮከብ ደረጃው እንደሚሰረዝ ተናግረዋል።
ይህ ዳግም ምደባ በዋናነት ሆቴሎች የሚሰጡትን አገልግሎት ማሻሻልና የሀገሪቱን የቱሪዝም አገልግሎት ተወዳዳሪነት ማሳደግ ላይ ትኩረቱን ያደረገ መሆኑንም ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን የዕለቱ ዜናዎቻችን ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከሀገር ውስጥ ወዳገኘናቸው ዝርዝር መረጃዎች ነው የምናልፈው። በሐምሌ ወር ሊኖር የሚችለው ከፍተኛ የእርጥበት ጉዳት እንዳያስከትል ቅድመ ጥንቃቄ ማድረግ ይገባል ተባለ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣይ ሐምሌ የመኸር እርሻና ዘር የሚዘራበት ወቅት እንደመሆኑ መጠን ዝናቡ የሚጠበቅ እንደሆነ አብራርተዋል። ውብርስታ ጉማሴ ተጨማሪ ይዞበታል።
አሁን ያለንበት ጊዜ የክረምት ወቅት እንደመሆኑ መጠን ከፍተኛ ዝናብ በአብዛኛው የሀገሪቱ አካባቢዎች ይጠበቃል። ታዲያ ይህ ወቅት የመኸር እርሻ የሚከናወንበትና አብዛኞቹ ሰብሎች ዘር የሚሸፈንበት ወቅት ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያ በላከው መረጃ በመጪው ሐምሌ ወር ከዚህ ቀደም በእርጥበት መብዛት የሚታወቁ ስፍራዎች ላይ የእርጥበት መጠን ከመጠን በላይ ሊሆን ስለሚችል የግብርና ባለሙያዎችና አርሶ አደሩ ቅድመ ጥንቃቄ ሊያደርጉ ይገባል ብሏል። በኢንስቲትዩቱ የሚሰጡትን የረጅምና አጭር ጊዜ ቅድመ ማስጠንቀቂያ ትንበያዎች በአግባቡ በመተግበር ከወዲሁ አደጋ ተጋላጭነትን መቀነስ እንደሚገባም ጠቁሟል። ከፍተኛ መጠን ያለው እርጥበት በግብርና ስራ ላይ ሊፈጥር የሚችለውን ጫና ለመከላከል ውሃ ማሳ ላይ እንዳይተኛ ቦይ በማውጣትና በአንዳንድ አካባቢዎች የእርጥበት መብዛት የአረምና የጸረ ሰብል ተባይ ሊያፈራ ስለሚችል የጸረ ተባይ ኬሚካልና ማዳበሪያ አጠቃቀም የዝናቡን ሁኔታ ያገናዘበ ማድረግ እንደሚገባም አመላክቷል። በሐምሌ ወር የሚጠበቀው ዝናብ የአፈር ውስጥ እርጥበትን ከማሻሻል አንጻር አስቀድመው ለተዘሩና በተለያዩ የእድገት ደረጃ ላይ ለሚገኙ የመኸር ሰብሎች መልካም አስተዋጽኦ እንደሚኖረውም በመረጃው ተገልጿል። ከመኸር ሰብሎች በተጨማሪ ለተለያዩ የቋሚ ተክሎችና የጓሮ አትክልቶች የውሃ ፍላጎታቸውን ከማሟላት አንጻርም እንዲሁም በምስራቅና በሰሜን ምስራቅ ለሚገኙ አርብቶና ከፊል አርብቶ አደር አካባቢዎች ለእጽዋት ልምላሜ፣ ለመጠጥ ውሃ አቅርቦት መሻሻል አስተዋጽኦ እንደሚኖረውም በመረጃው ያመላክታል። በመጪው ወር የሚኖረው ከፍተኛ እርጥበት አዎንታዊ ሚና እንዳለው ያነሳው ኢንስቲትዩቱ ተከዜ፣ ኦሞ ጊቤ፣ ባሮ አኮቦ፣ አዋሽ፣ ስምጥ ሸለቆ እንዲሁም በላይኛው ዋቢ ሸበሌና ገናሌ ዳዋ ተፋሰሶች ላይ የሚኖረው ከመጠነኛ እርጥበት እስከ ከፍተኛ እርጥበት ሳቢያ ወደ ግድቦችና የተለያዩ ውሃ ማጠራቀሚያዎች የሚገባውን የውሃ መጠን በመጨመር ረገድም አዎንታዊ ሚና እንደሚኖረውም በመረጃው አመላክቷል። ሌላው አልፎ አልፎ ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ በጎርፍ ተጋላጭነት በሆኑት ረባዳማ ቦታዎች፣ የወንዝ ዳርቻዎችና በከተሞች አካባቢ የማህበራዊና ኢኮኖሚያዊ እንቅስቃሴ ስራዎች ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ እንዲያስችል አስፈላጊውን የጥንቃቄ ስራ ከወዲሁ በቅንጅት ማከናወን እንዳለበትም አመላክቷል። ባለንበት የሰኔ ወር የነበረውን የእርጥበት መጠን መነሻ በማድረግ በተሰራው ወርሃዊ የአየር ጸባይ ትንበያ መሰረት በቀጣይ ወር ከሚኖረው ከፍተኛ እርጥበት የተነሳ ለጎርፍ ተጋላጭ በሆኑና በሌሎች የከተማ አካባቢዎች የቅጽበታዊ ጎርፍ እንዳይከሰት የውሃ ማፋሰሻዎችን የማጽዳት ስራ ከወዲሁ መስራት እንደሚያስፈልግና የተፋሰሶችና ግድቦችን የውሃ መጠን በአቅርቦት መከታተል እንደሚቻልም ኢንስቲትዩቱ አሳስቧል። በሌላ በኩል አብዛኛው የሀገሪቱ አካባቢዎች ላይ የቀኑ ከፍተኛ የሙቀት መጠን ከመደበኛው አንጻራዊ መጨመር እንደሚኖረውም የተገለጸ ሲሆን የክረምት ወቅት የሚጠበቀውን የአየር ጠባይ ትንበያን ከጊዜ ውስጥ በማስገባትና የሚገኘውን ከመደበኛ በላይ የሆነ ዝናብ መጠንና ስርጭት በአግባቡ መጠቀም ይገባልም ተብሏል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው አጫጭር ዜናዎች እናልፋለን። ሴራሊዮን ያለ ዕድሜ ጋብቻ ላይ አዲስ ሕግ ማውጣቷ ተገለጸ።
ሴራሊዮን በዋና ከተማዋ ፍሪታውን በቀዳማዊት እመቤት ይፋ የተደረገው ያለ ዕድሜ ጋብቻን የሚከለክለው ሕግ ከዛሬ ጀምሮ ተፈጻሚ እንደሚሆን ተመላክቷል።
ስነ ስርዓቱ ላይም ቀዳማዊት እመቤት ፋጢማ ባዩ፣ ባለቤታቸው ፕሬዝዳንት ጁሊየስ ማዳ፣ የኬፕ ቨርዴና የናምቢያ ቀዳማዊት እመቤቶችን ጨምሮ ሌሎች ተጋባዥ እንግዶችም ያለ ዕድሜ ጋብቻ ክልከላ ሕግን ፈርመዋል።
ከአሁን በኋላም በሴራሊዮን ከ18 ዓመት በታች በሆነ ሴት ልጅ ጋብቻ ውስጥ የተሳተፈ ማንኛውም ሰው ቢያንስ 15 ዓመት እስራት ወይም ወደ 4000 ዶላር ቅጣት ይቀጣል።
በአዲሱ ደንብ መሰረትም ከ18 ዓመት በታች በሆነች ሴት ልጅ ጋብቻ ውስጥ የተሳተፉ ሙሽራውን፣ የሙሽራዋን ወላጆች ወይም አሳዳጊዎችንና በሰርጉ ላይ የተሳተፉትን ጭምር ቅጣት ይጠብቃቸዋል ተብሏል።
በሴራሊዮን የአባቶች ማህበረሰብ አባቶች የሴት ልጃቸውን በግዳጅ ማግባት የተለመደ ነው።
የሴራሊዮን የጤና ጥበቃ ሚኒስቴር መረጃ እንደሚያሳየው ከሀገሪቱ ሴት ልጆች መካከል አንድ ሶስተኛ የሚሆኑት 18 ዓመት ሳይሞላቸው ያገባሉ። ይህም በሀገሪቱ ከፍተኛ ቁጥር ያለው የእናቶች ሞትና ተያያዥ የጎንዮሽ ጉዳት እንደሚኖረው ተገልጿል። በካሪቢያን ሀገራት በተቀሰቀሰው አውሎ ንፋስ በርካታ የደሴት ነዋሪዎች ቤት አልባ አድርጓል ተባለ።
በርል 240 ኪሎ ሜትር በሰዓት የማያቋርጥ አውሎ ንፋስም ተመታለች። ገዳይ ነው የተባለው አውሎ ንፋስ በካሪቢያን ውቅያኖስ እየገሰገሰ ወደ ጃማይካ መዘዋወሩ ተገልጿል።
እንደ ባለሙያዎቹ ገለጻ ከሆነ አውሎ ንፋሱ ቤርል አሁን ላይ ምድብ 5 ማዕበል ሆኗል። ይህም ማለት ነፋሱና ማዕበሉ ከፍተኛ አደጋ ሊያደርሱ ይችላሉ እየተባለ ይገኛል።
አውሎ ነፋሱ ሰኞ ዕለት የግሬናዳ አካል በሆነችው ካሪኮ ደሴት ላይ ጉዳት አድርሶ እንደነበር የሚታወስ ሲሆን እስካሁን በግሬናዳና አንድ በሴንት ቪንሴንት ደሴት በአውሎ ነፋስ ሳቢያ ሶስት ሰዎች መሞታቸውን ሪፖርተሮች አመላክተዋል።
በግሪናዳ የሚገኘው ጋዜጠኛ ማይኪ ሃቺንሰን ለቢቢሲ ኒውስ ዴይ ፕሮግራም እንደተናገረው አውሎ ንፋሱ ከፍተኛ ደረጃ ላይ በደረሰበት ወቅት ሁኔታው በእርግጥ በጣም መጥፎ ነበር ሲል ይገልጻል።
ከነፋሱ ጥንካሬና ከዝናብ ጥንካሬ አንጻር ሰፊ ነበር። በመኖሪያ ቤቶች፣ በጥቂት የመንግስት ህንፃዎች ላይ ብዙ ጉዳት እንደደረሰ ሪፖርት አድርገናል ብሏል።
የአሜሪካ ብሔራዊ አውሎ ንፋስ ማዕከል ኤንኤችሲ እንዳስታወቀውም ካሪኮ ከሃሪኬን በርሊን እጅግ በጣም አደገኛ ከባድ ዝናብና በተለይም ኃይለኛ ንፋስ ከሚያመጣ ነጎድጓድ የሚበልጥ እንደሆነም አስታውቋል።
በዚህም ከካሪኮ እና ከፔቲት ማርቲኒክ ደሴት ጋር ያለው ግንኙነት አሁንም ተቋርጧል።
የግሬናዳ ጠቅላይ ሚኒስተር ዲክን ሚቼል አደጋው እስካሁን በግሬናዳ ከተዘገቡት ሁለቱ ሞት የበለጠ ሊሆን እንደሚችል አስጠንቅቀዋል።
የኔዘርላንድ ጸረ እስልምና አቀንቃኝ ዊልደርስ የፓርቲያቸው ሚኒስትሮች ለመጀመሪያ ጊዜ ቃለ መሐላ ፈጸሙ። ይህም የኔዘርላንድስ አዲሱ የቀኝ ክንፍ መንግስት የቀድሞው አስተዳደር ስልጣን ከለቀቀ ከአንድ ዓመት በኋላ ነበር።
ባሳለፍነው የፈረንጆቹ ዓመት በተካሄደው አጠቃላይ ምርጫ ግልጽ አሸናፊ የሆነው የቀኝ ክንፍ መሪ ዊልደርስ ራሱን ችሎ መንግስት መመስረት ባይችልም ከሌሎች ፓርቲዎች ጋር በመሆን እየመራ ይገኛል ተብሏል።
እንደ ሲኤንኤን ዘገባ ካቢኔው የሚመራው በገለልተኛና ባልተመረጡት ዲክ ሾፍ ሲሆን ዲክ ሾፍ የኔዘርላንድ የስለላ ድርጅት ኤአይቪዲ በመምራት የስራ ኃላፊነትና በፍትህ ሚኒስቴር ከፍተኛ ባለስልጣን ናቸው።
በቃለ መሐላው መጪው መንግስትም በአውሮፓ ህብረት ጥገኝነትና የአካባቢ ጥበቃ ህጎች ላይ የኢሚግሬሽንና ልዩ ሁኔታዎችን ለመግታት አበክረው እንደሚሰሩም ቃል ገብተዋል ሲል የዘገበው ሲኤንኤን ነው።
የቱርክዬ ባለስልጣናት የማህበራዊ ሚዲያ ውዥንብር ጸረ ሶሪያ አመፅን እያባባሰ በመሆኑ ሰዎች እንዲረጋጉ አስጠነቀቁ።
በቱርክዬ በካይሴር አንድ ሶሪያዊ ህፃን ላይ የጾታ ጥቃት ፈጽሟል የተባለ ውንጀላ በከተማዋ በሚገኙ የሶሪያ ንግድ ድርጅቶችና መኪናዎች ላይ ያነጣጠረ ሁከት አስነስቷል ተባለ።
የቱርክ መንግስት የዜና ወኪል አናዶሉ እንደዘገበው አንድ ሶሪያዊ በ7 ዓመቷ ሴት በገበያ ውስጥ በሚገኝ መታጠቢያ ቤት ውስጥ ወሲባዊ ጥቃት ፈጽሟል በሚል ክስ በቁጥጥር ስር ውሏል።
ይህም ዜና ሪፖርቶች በፍጥነት በማህበራዊ ሚዲያዎች ተሰራጭተዋል። በዚህም የተበሳጩ የአካባቢው ነዋሪዎች አመጽ እንዲፈጥሩ አድርጓቸዋል። በማዕከላዊ አናቶሊ ከተማ መኪናዎችንና በሶሪያ የሚተዳደሩ የንግድ ድርጅቶች የአመፁ ሰለባ ሆነዋል ተብሏል።
እንደ አልጀዚራ ዘገባ የካይሴሪ የአካባቢው አስተዳዳሪም በጉዳዩ ላይ ወዲያውኑ ምርመራ ቢጀምርም ዜጎቻችን በዚህ ክልል ተሰባስበው ሰብአዊ እሴቶቻችንን በማይመጥን አስተሳሰብ ህገወጥ እርምጃ በመውሰድ የሶሪያ ዜጎችን ቤት፣ የስራ ቦታዎችና ተሽከርካሪዎች ላይ ጉዳት አድርሰዋል ብለዋል።
አስተዳዳሪው በተፈጠረው አመፅም በደርዘን የሚቆጠሩ ሰዎች መታሰራቸውን ገልጸው ህዝቦች በተረጋጋና በማስተዋል እንዲንቀሳቀሱ ጥሪ አቅርበዋል።
ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን የዕለቱ ዜናዎቻችን ወደ እናንተ አሁንም እየደረሱ ይገኛሉ። ከውጪ ወዳገኘናቸው ዝርዝር መረጃዎቻችን በቀጥታ እናልፋለን። የቻይና አሳ አጥማጅ ጀልባዎች ከኬኒም ደሴቶች ይውጡልኝ ስትል ታይዋን አስታወቀች።
ከቅርብ ጊዜ ወዲህ ቻይናና ታይዋን በብዙ ጉዳዮች እየተነታረኩ ይገኛሉ ተብሏል። ውብርስታ ጉማሴ ተጨማሪ ይዞበታል።
ከቅርብ ጊዜ ወዲህ የቻይና ጀልባዎች በታይዋን ደሴቶች ዙሪያ በአሳ አጥማጆች አማካኝነት እየተበራከተ መምጣቱ እየተነገረ ነው። ምንም እንኳን ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን አንድ ቀን ከታላቋ ቻይና ጋር መልሳ የምትደመር ተገንጣይ ግዛቷ አድርጋ ትቆጥራታለች። በቻይና ድርጊት ከፍተኛ ስጋት ውስጥ የገባችው ታይዋን በበኩሏ ቻይና ለወረራ እየተዘጋጀች መሆኑን ለዓለም አቀፉ ማህበረሰብ በመናገር ላይ ናት። የቤጂንግ የጦርነት ጨዋታ የታይዋንን መብት የሚጻረርና በታይዋን ዙሪያ ያለውን ውሃና ሰፊውን የኤስያ ፓሲፊክ ቀጠናን ለመቆጣጠር ያለመ እንደሆነም ተገልጿል። የቻይና ባህር ኃይል በበኩሉ የታይዋን አሳ አጥማጆች በቻይና ባህር አካባቢ አሳ እያመረቱ ነው ሲል ታይዋን ወቅሷል። በቻይናና በታይዋን መካከል ያለው ፍጥጫ ለረዥም ጊዜ የቆየ ሲሆን ከወራት በፊት ቻይና በርካታ የጦር አውሮፕላኖቿ የታይዋን የአየር ክልል ጥሰው በመግባታቸው ውዝግብ መከሰቱ ይታወሳል። በዚህ ሁሉ ፍጥጫ ውስጥ የሚነሳው ዋነኛው ጉዳይ ቻይና ታይዋንን ወደ ግዛቷ ጠቅልሎ የማስገባት ፍላጎት ነው። የቻይና የባህር ኃይል አሁንም በታይዋን ደሴቶች ዙሪያ ቁጥጥር እያደረገ ነው፣ ከከኒም ደሴት ሊወጣ ይገባል ስትል ታይዋን ጠይቃለች። ከቅርብ ጊዜ ወዲህ ቻይና በታይዋን ደሴቶች ዙሪያ የወታደራዊ ልምምዶችን ከማድረግ እስከ ጦር ሰፈር እስከ መገንባት ደርሳለች ተብሏል። ታይዋን ከደቡብ ምስራቅ ቻይና ባህረ ሰላጤ 100 ማይሎች ርቀት ላይ የምትገኝ ደሴት እንደሆነች ይነገርላታል። በአካባቢው ከሚገኙና የአሜሪካ ጥብቅ ወዳጆች መካከል የመጀመሪያው ተርታ ላይ የምትሰለፈው ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። ቻይናም ቢሆን አካባቢውን በመጠበቅና በትኩረት እየተመለከተችው እንደሆነም ይነገራል። የቻይናው የባህር ኃይል ታይዋን የኔ የምትላት ከኔም ደሴት በዣሚንና ቋምኒሹ የሚባሉ የቻይና አነስተኛ ከተሞች 3 ኪሎ ሜትር ርቀት ላይ እንደምትገኝም ገልጿል። የታይዋን የመከላከያ ባለስልጣናት እንደገለጹት ቤጂንግ የደሴቷን የውሃና የአየር ክልል ለመውረር ተዘጋጅታለች በማለት ቻይናን እየከሰሱ ነው። ቻይና ታይዋንን የምትቆጣጠር ከሆነ በምዕራባዊ ፓሲፊክ አካባቢ ትልቅ ውጥረት ሊነግስ እንደሚችል የሚገመት ሲሆን አሜሪካን ብትሆን በጓምና ሀዋይ ያሏት ትልልቅ ወታደራዊ ሰፈሮች ላይ ስጋት ሊፈጥር ይችላል ተብሏል። የታይዋን የባህር ኃይል ምክትል ኃላፊ የሆኑት ጀኔራል ሂሲ ሄያን በበኩላቸው ቻይና የባህር ኃይሏን ወደ ታይዋን በማስጠጋት ላይ ነች ያሉ ሲሆን የታይዋን ደሴቶችን የመቆጣጠርና የማስፋፋት ስራ እየሰራች ነው ሲሉ ተናግረዋል። ታይዋን ሌላው ቻይናን የምትከስበት ምክንያት የአየርና የባህር በሮችን ዘግታብኛለች በማለት ነው። ቻይና በታይዋን ሰርጥና በታይፒ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ስታደርግ መቆየቷም ተመላክቷል። የዩናይትድ ስቴትስ አንደኛዋ ግዛት የሆነች ያክል ከዋሽንግተን የሚቆረጥላት ሁለንተናዊ ድጋፍ መቀጠሉ ቀዳሚው የቻይና ስጋት እንድትሆን አድርጓታል። ታይዋን ከዋሽንግተንና ከምዕራብ አውሮፓ ከምታገኘው ድጋፍ በተጨማሪ ከጃፓን እስከ አውስትራሊያ፣ ከደቡብ ኮሪያ እስከ ህንድ የሚገኙት የዩናይትድ ስቴትስ ታማኝ የቻይና ጠላቶች ተብለዋል። በአጠቃላይ ህዝብ ብዛት፣ በምጣኔ ሀብት አቅም፣ በቴክኖሎጂ እድገትም ቻይናና ቻይና ፈንጋጭ የምትላት ግዛቷ ታይዋን ጨርሶ አይመጣጠኑም። ይሁንና ታይዋን ከዋናዋ የቻይና ግዛት ካፈነገጠችበት ከ1949 ጀምሮ እስካሁን የተፈራረቁት የቻይና መሪዎች ሆኑ የአሁኖቹ ትንሽቷን ደሴት ጨርሶ እንዳታድግ በጦር ኃይል ከበባ ከማድረግ አልፈው በኃይል ሊያስገብሩ ግን አልሞከሩም። እናም በምስራቅ ታይዋን የባህር አካባቢ የተፈጠረው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራ ተሰግቷል።
ብሪታንያ የቀጣዩ ምርጫዋን በተመለከተ አዲስ የታሪክ ምዕራፍ ላይ ናት ተባለ።
በሀገሪቱ መራጮች ከ14 ዓመታት በኋላ የወግ አጥባቂ ወይም ኮንሰርቫቲቭ አገዛዝን ለማቆም በዝግጅት ላይ ናቸው ተብሏል። አብርሃም በለጠ።
እንግሊዝ በቀጣይ ምርጫዋ አዲስ ታሪክ ልትጽፍ መሆኗ እየተገለጸ ነው። ሀገሪቱ ከነ ብልጽግናዋ ዘለግ ያለ ዕድሜ ያለው የምርጫ ታሪክ አላት። በተለይም ወግ አጥባቂው ወይም ኮንሰርቫቲቭ ክንፉ በምርጫ አሸንፎ 14 ዓመታትን በበላይነት ዘልቋል። በዘንድሮ ምርጫ ግን በጠቅላይ ሚኒስትርነቱ ላይ ያሉት ሪሺ ሱናክ ታሪካዊ የመሸነፍ አደጋ ተጋርጦባቸዋል። ብሪታንያ በአዲስ ምዕራፍ ላይ ናትም እየተባለ ነው። መራጮች የ14 ዓመታት የወግ አጥባቂ አገዛዝን ለማቆም በዝግጅት ላይ ናቸው።
ጠቅላይ ሚኒስትር ሪሺ ሱናክም በዓለም አቀፍ ደረጃ ይሸነፋሉ ተብሎ እየተጠበቀ ነው። ሱናክ በተቸሩት የጠቅላይ ሚኒስትርነት ስልጣን አስቸኳይ ምርጫን በመጥራት ቢቆምሩም በሽንፈት አፋፍ ላይ ታይተዋል። የህዝብ ድምጾች እንደሚያመለክቱት ተቃዋሚው የሌበር ፓርቲ ምርጫውን በድል ከተወጣ በመጨረሻም የ14 ዓመታት የወግ አጥባቂ አገዛዝን መጋረጃ በመቅደድ በቀድሞ የህግ ባለሙያ ኬር ስታርመር የሚመራ የማዕከላዊ ግራ ዘመም መንግስት ይመሰርታል። በሌላ በኩል ሱናክ የወግ አጥባቂዎች መንግስትን ለሶስተኛ አስርተ ዓመታት ለማራዘም በራሳቸው ፓርቲ ውስጥ ያሉ ብዙዎች እንኳን ሊደረስበት የማይችል ነው ብለው የሚያምኑትን አስደንጋጭ ድል አዘጋጅተዋል። ይሳካላቸው ይሆን የሚለው በጥያቄ ምልክት ውስጥ ቢሆንም ለሳምንታት ከዘለቀ የምርጫ ዘመቻ በኋላ ብሪታንያውያን በሀገሪቱ ባሉት 650 የምርጫ ክልሎች ውስጥ የሚወክላቸውን የፓርላማ አባልን በመምረጥ ድምጽ ይሰጣሉ። አብላጫውን የምርጫ ክልል ያሸነፈው ፓርቲ መሪ ጠቅላይ ሚኒስትርም ይሆናል። መንግስትም መመስረት ይችላል። ለአሸናፊነት አንድ ፓርቲ በትንሹ 326 አጠቃላይ አብላጫ ቁጥር ማግኘት ያስፈልገዋል። አብላጫ ድምጽ ያገኘ ፓርቲ ከሌለ ፓርቲዎች እርዳታ መፈለግ ይኖርባቸዋል። አብላጫ የሌለበት አናሳ መንግስት መመስረት እንደ አውሮፓውያን አቆጣጠር በ2017 እንደሆነው ወይም በ2010 እንደሆነው የጥምረት መንግስት መመስረት ይችላሉ። ብሪታንያ በዘውዳዊ ንጉሰ ነገስቱ የበላይነት በተማከለ አስተዳደር ወይንም unitary መንግስትን ተግባራዊ በማድረግ ዓለም ላይ ትታወቃለች። የሀገሪቱ ውክልና በንጉሳዊ አስተዳደሩ ሲሆን ስራ የማስፈጸሙን ተግባር ደግሞ የሚመሩት ጠቅላይ ሚኒስትርና ካቢኔያቸው ናቸው። ንጉስ ቻርልስ ሳልሳዊ የመንግስት ምስረታ ምርጫ እንዲካሄድ መወሰንንና የፓርላማ መፍረስን ማጽደቅ ይኖርባቸዋል። ሆኖም ንጉሱ ጠቅላይ ሚኒስትሩን አይቃወሙም ወይም የምርጫውን ውጤት አይሽሩም። የእንግሊዝ ምርጫ በ2025 መጀመሪያ ላይ የሚካሄድ የነበረ ቢሆንም ጠቅላይ ሚኒስትሩ ሪሺ ሱናክ መቼ መደረግ እንዳለበት የመወሰን ስልጣናቸውን ተጠቅመው በነገው ዕለት እንዲሆን ወስነዋል። ለዚህም የእንግሊዝ ፖለቲካና ምጣኔ ሀብት ሁኔታ አካሄድ አሁን ምርጫውን ማድረግ የተሻለ ስጋት ያለው ነው ብለው ሱናክ ማመናቸው እንደ ምክንያትነት ይጠቀሳል። ሆኖም የሱናክ ኮንሰርቫቲቭ ፓርቲ በሰራተኛው ወይም ሌበር ፓርቲ ሊሸነፍ የመቻል እድሉ ሰፊ ሆኗል። እንደ አውሮፓውያን አቆጣጠር ከ2021 ጀምሮ የሌበር ፓርቲ ምርጫን በተመለከቱ የህዝብ ድምጾች በሚያደርጋቸው ዘመቻዎች ሳቢያ ሰፊ የማሸነፍ እድል ሊኖረው እንደሚችል ሲጠቁሙ ቆይተዋል። አሁን ላይ የሀገሪቱ ስደተኝነትን የተመለከቱ የቤትና የዋጋ ውድነት ጉዳዮች ተመራጭነቱን ከፍ አድርገውታል። የፓርቲው መሪ ኬር ስታርመር ሪሺ ሱናክን ሊተኩ እንደሚችሉም ግምቶች ተስተውለዋል። ወግ አጥባቂው ፓርቲ ከ14 ዓመታት የስልጣን ቆይታው በኋላ ስልጣኑን ያጣ ይሆን? በመጪው አርብ የእንግሊዝ የምርጫ ውጤት የሚነግረን ይሆናል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን አሁንም ወደ እናንተ መድረሳቸው ቀጥለዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ሐምሌ 11 2016 ዓ.ም የሚካሄደውን 10ኛ ጠቅላላ ጉባኤ ያካሂዳል ተባለ።
የምክር ቤቱ ፕሬዝዳንት ኢንጂነር መላኩ ስማቸው እንደገለጹት በጉባኤው አዲስ የምክር ቤቱ ፕሬዝዳንትና ምክትል ፕሬዝዳንት የሚመረጥ፣ አዲስ የተቋቋሙ ክልሎች አባልነት በጉባኤው ይጸድቃል።
አዲስ በተቋቋሙ አራት ክልሎች ምክር ቤት እንዲቋቋም ተደርጓል። በጉባኤው ላይ አባልነታቸውን የማጽደቅ ተግባር ይከናወናል። በዚህም 18 የነበረው የአባላት ቁጥር ወደ 21 ከፍ ይላል ሲሉ ተናግረዋል።
10ኛው ጠቅላላ ጉባኤ በተለያዩ ምክንያቶች ለ4 ዓመት ሊዘገይ ችሏል መቻሉን አስረድተዋል።
እንደ ፕሬዝዳንቱ ገለጻ ጠቅላላ ጉባኤው የሚካሄደው የክልልና የከተማ ምክር ቤቶች ጉባኤያቸውን ካደረጉ በኋላ የሚካሄድ ሲሆን በ2012 ዓ.ም የደቡብ ብሔር ብሔረሰቦች ክልል ጠቅላላ ጉባኤን ባለማድረጉ ሊዘገይ ችሏል ተብሏል።
በተጨማሪም በሰሜኑ ጦርነት ንግድና ኢንዱስትሪ ሚኒስቴር ለሁለት በመከፈሉ ጉባኤው እንዲራዘም የተደረገ ሲሆን እንዲዘገይ የተደረገው እግድ ከተነሳም በኋላ አንዳንድ ክልሎች በጉባኤው እንዲሳተፉ የሚያስችላቸውን መስፈርት ባለማሟላታቸው በተጨማሪም ሊዘገይ እንደቻለ ገልጸዋል።
በመጨረሻም አባላቱ መስፈርቱን ባያሟሉም ሕጋዊ ንግድ ፈቃድ ያላቸው ነጋዴዎች ያሏቸው ምክር ቤቶች በጉባኤው ተሳትፈው ጉባኤው እንዲካሄድና ያልተሟላው መስፈርት ቀጣይ በሚመረጡ የቦርድ አባላት እንዲታይ በንግድና ቀጠናዊ ትስስር ሚኒስቴር በመወሰኑ ሐምሌ 11 በአፍሪካ ህብረት አዳራሽ ይካሄዳል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ኢትዮ ኢንጂነሪንግ ግሩፕ ከጣሊያኑ ዳኔሊ ኩባንያ ጋር ተቋርጦ የቆየውን የነቀምቴ steel processing plant ፕሮጀክትን ለማስቀጠል የሚያስችል ስምምነት ተፈራረሙ።
ስምምነቱን ኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሊማን ደደፎ እና የዳኔሊ ግሩፕ የአፍሪካ አጋርነት ፕሮጀክት ፕሬዝዳንት ዳኒሎ ድሮሎኒ ፈርመውታል። ፕሮጀክቱ 300 ሺህ ቶን ብረት የማምረት አቅም ያለውና የተለያዩ ሪባርና የብረት ፕሮፋይሎችን ለማምረት ያስችላል ተብሎ መጀመሩም ተገልጿል።
በስምምነቱ መሰረትም የኩባንያው ባለሙያዎች የኢንስፔክሽንና የማማከር ስራዎችን በማከናወንና ተከታታይ ስራዎችን በመስራት ፕሮጀክቱ ወደ ስራ እንዲገባ ይደረጋል ተብሏል።
የፕሮጀክቱ መጠናቀቅ ለሀገሪቱ የብረት ምርት አቅርቦት ከፍተኛ ፋይዳ እንደሚኖረውም ከኢትዮ ኢንጂነሪንግ ግሩፕ የተገኘው መረጃ ያመላክታል።
ከውጪ ወዳገኘናቸው የቢዝነስ መረጃዎቻችን እናልፋለን። ጃፓን ከብዙ አስርተ ዓመታት በኋላ አዲስ የባንክ ኖቶችን አወጣች።
ጃፓን በ2 አስርተ ዓመታት ውስጥ የመጀመሪያውን አዳዲስ የባንክ ኖቶች አውጥታለች ተብሏል።
አዲሱ ጥሬ ገንዘብ ሐሰተኛ ድርጊቶችን ለመከላከል ባለ 3D hologram ቴክኖሎጂ ተጭኖለታልም ተብሏል።
የፍጆታ ሂሳቦቹ የእይታ angle ላይ በመመስረት በተለያዩ አቅጣጫዎች የሚመለከቱትን የቁም ምስሎችን ለመፍጠር የታተሙ ገንዘብ ወረቀቶችን ይጠቁማሉ ተብሏል።
ይህንንም የን ህትመት ኃላፊነት ያለው የጃፓን ብሔራዊ ህትመት ቢሮ ለወረቀት ገንዘብ በዓለም የመጀመሪያው ነው ብሏል።
ጠቅላይ ሚኒስትሩ ፉሚዮ ኪሺዳ ለጋዜጠኞች በሰጡት መግለጫ ህዝቡ አዲሱን ገንዘብ እንደሚወደው ተስፋ አደርጋለሁ፣ የጃፓንን ኢኮኖሚ ለማነቃቃትም ይረዳል በማለቱ አዲሱን የ10 ሺህ የን፣ 5,000 የን እና 1,000 የን ኖቶች ዘመናዊ ገጽታዎች አወድሰዋል።
የሀገር ውስጥ መገናኛ ብዙሃን አዲሱን ምንዛሬ መጀመሩንም አስተዋውቀዋል።
ጃፓን ከኮቪድ-19 ወረርሽኝ በኋላ ኢኮኖሚዋ ከፍተኛ ውድቀት ውስጥ የገባ ሲሆን ለረጅም ዓመት ያስጠበቀችውን የዓለም ሶስተኛ የኢኮኖሚ ደረጃም በቅርብ ለጀርመን ማስረከቧና ወደ አራተኛ ደረጃነት መንሸራተቷ የሚታወስ ነው። የቴክኖሎጂ ማዕድን ኃላፊነቱ የተወሰነ የግል ማህበር ከህንድ ትልቁ የባትሪ recycle ጋር አጋርነት እንዳለው ተገለጸ።
የቴክኖሎጂ ማዕድን ኃላፊነቱ የተወሰነ የግል ማህበር ባልደረባ ሪሳይክለስ የህንድ ዘላቂ የኃይል ሽግግር መሪ ከሆነው ሎሃም ክሊንቴክ ጋር ስምምነት ተፈራርሟል።
የቴክኖሎጂ ማዕድን ኃላፊነቱ የተወሰነ የግል ማህበር የቁጥጥር ፈቃድ ከተቀበለ ሪሳይክለስ በዊልቨር ሃፕተን በሚገኘው የሊቲየም አዮን ባትሪ መልሶ ጥቅም ላይ የዋለውን በህንድ ሎሎሃም ክሊንቴክ facility ይሸጣል ተብሎም ይጠበቃል።
Black mass ወይም ጥቁር ስብስብ ሊቲየም፣ ማንጋኒዝ፣ ኒኬል እና ኮባልት እንደገና ተዘጋጅተው ወደ ባትሪ ማምረቻ አቅርቦት ሰንሰለት ሊሸጡ የሚችሉ አስፈላጊ ብረቶች አሉት።
የቴክኖሎጂ ማዕድናት ሪሳይክለሱ በቮልቨር ሀፕተን በሚገኘው የመልሶ አገልግሎት መሸጫ ተቋም 47% የመልሶ አጠቃቀም አሰራርን ማሳካት ችሏል ተብሏል።
ሉሃም ክሊንቴክ የህንድ ትልቁ የባትሪ recycle የሀገሪቱን ትልቁን የኤነርጂ ሽግግር ቁሳቁስ ማጣሪያ ፋብሪካን ያስተናግዳል። ለአጋሮች መርሴዲስ ቤንዝ፣ ኤምጂ ሞተር እና ስቴላንትስ ጨምሮ ከፍተኛ ንጹህ ለገበያ ዝግጁ የሆኑ ምርቶችን ያመርታል። አሁን ላይም የቴክኖሎጂ ማዕድን ኃላፊነቱ የተወሰነ የግል ማህበር ጋር የተደረገው ስምምነት ከፍተኛ ገበያ ጭማሪ ሊያመጣ ይችላል ተብሎለታል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የቢዝነስ ዝርዝር መረጃዎቻችን የምናልፍበት ሰዓት ላይ እንገኛለን። ዓለም የ91 ትሪሊዮን ዶላር ችግር ላይ ተጥዳለች ተባለ።
ይህ በገንዘብ የተሰላው የዓለም ችግር አሁን ካለው የዓለም ምጣኔ ሀብት መጠን እየተቀራረበ መሆኑ ተገልጿል። አብርሃም በለጠ ተጨማሪ ይዞበታል።
ዓለም ከእርስ በርስ የሀገራት ውስጥ ግጭቶች እስከ ሩሲያ ዩክሬን ጦርነትና የእስራኤል ሐማስ ትንቅንቅ ብሎም ከዋጋ ንረት እስከ አየር ንብረት ቀውስ ብዙ ችግሮችን ተጋፍጣ እስካሁንም አለች። የመንግስታት የብድር ጫና በኮቪድ ወረርሽኝና ከዚያም ወዲህ ተባብሷል። በዩናይትድ ስቴትስ አሜሪካ ሳይቀር በበለጸጉ ሀገራት ውስጥ እንኳን በኑሮ ደረጃ ላይ ስጋቶች ተፈጥረዋል። ሆኖም በዓለም ዙሪያ በምርጫ ዓመታት ውስጥ ፖለቲከኞች ችግሩን በቸልታ በመመልከት ከብድር መበራከት ጋር በተያያዘ የሚፈጠረውን የግብር ጭማሪና የውጭ ቅነሳን በተመለከተ ከመራጮች ጋር ለመስማማት ፈቃደኛ አይደሉም። በአንዳንድ ሁኔታዎች ደግሞ የዋጋ ግሽበትን እንደገና ሊያመጡ የሚችሉና አዳዲስ የፋይናንስ ቀውሶችን ሊያስነሱ የሚችሉ አባካኝ ተስፋዎችን እየሰጡ ነው። ዓለም የ91 ትሪሊየን ዶላር ችግር ላይ መሆኗም እየተመላከተ ነው። ይህም እንደ ሲኤንኤን ዘገባ የዓለም አጠቃላይ ምጣኔ ሀብት መጠን ጋር እየተቀራረበ ነው። ይህም ሀገራት ዜጎቻቸው የባሰ ምጣኔ ሀብታዊ ስጋት ላይ እንዲወድቁ የሚያደርግ ነው እየተባለው። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ባለፈው ሳምንት በአሜሪካ ውስጥ ያሉ የረዥም ጊዜ የገንዘብ ወይም ፊስካል ጉድለቶች በአስቸኳይ መፍትሄ ሊሰጣቸው ይገባል ሲል ማስጠንቀቂያውን በድጋሚ አስተላልፏል። ኢንቨስተሮች የአሜሪካ መንግስት የፋይናንስ የረዥም ጊዜ ጭንቀትን ሲጋሩ ኖረዋል። ነገር ግን ቀጣይ ጉድለቶችና እየጨመረ ያለው የዕዳ ሸክም ሁኔታውን የበለጠ የመካከለኛ ጊዜ አሳሳቢ ጉዳይ አድርጎታል ሲል ከዓለማችን ትልቁ የንብረት አስተዳዳሪዎች አንዱ የሆነው የቫንጋርድ ዓለም አቀፍ የዋጋ ኃላፊ ሮጀር ሃላም ማለታቸውን ሲኤንኤን ዘግቧል። የዕዳ ሸክም በዓለም ላይ እየጨመረ በሄደ ቁጥር ባለሀብቶች ጭንቀታቸው እየጨመረ መሆኑም ተመላክቷል። በፈረንሳይ ውስጥ የፖለቲካ ውዥንብር የአገሪቱን ዕዳ የቦንድ ምርትን በመላክ ወይም በባለሀብቶች የሚጠየቁ ተመላሾችን አሳሳቢነት ጨምሯል። የመጀመሪያ ዙር ምርጫዋን በምታካሄድበትም አንዳንድ አስከፊ የገበያው ፍርሃቶች ላይፈጸሙ እንደሚችሉ አሳይቷል። ነገር ግን አፋጣኝ የፋይናንስ ቀውስ ባይኖርም ባለሀብቶች የወጪና የታክስ ጉዳይ የበርካታ መንግስታትን ዕዳ ለመግዛት ከፍተኛ ምርትን ይፈልጋሉ ተብሏል። ከፍ ያለ የዕዳ አገልግሎት ወጪዎች መኖር ለወሳኝ የህዝብ አገልግሎቶች ወይም እንደ የፋይናንስ ቀውስ፣ ወረርሽኞች ወይም ጦርነቶች ላሉ ተግዳሮቶች ምላሽ የሚሰጥ ገንዘብ አነስተኛ እንዲሆንም ያደርጋሉ። የመንግስት የቦንድ ምርቶች እንደ ለቤት ብድር ወይም mortgage ያሉ ሌሎች ዕዳዎችን ለመክፈል የሚያገለግሉ በመሆናቸው የመንግስት ቦንዶች መጨመር ለተጠቃሚዎችና ቢዝነሶች ከፍተኛ የብድር ወጪ የሚያስከትል በመሆኑ የኢኮኖሚ እድገትን ይጎዳል። የወለድ መጠኑ እየጨመረ በሄደ ቁጥር የግል ኢንቨስትመንት የሚቀንስ በመሆኑ መንግስታት ለኢኮኖሚ ውድቀት ምላሽ ለመስጠት መበደር እንዳይችሉ እንደሚያደርግም ይመላከታል። የአሜሪካን የዕዳ ችግር ለመቅረፍ የግብር ጭማሪ ማድረግ ወይም እንደ ማህበራዊ ዋስትናና የጤና መድህን ፕሮግራሞች ያሉ ጥቅማ ጥቅሞችን መቀነስ ይጠይቃል ሲሉ የአሜሪካ የግምጃ ቤት ዋና ኢኮኖሚስት እና አሁን በሃርቫርድ ኬኔዲ ትምህርት ቤት ፕሮፌሰር የሆኑት ካረን ዲናን ጠቁሟል። ይህ ደግሞ የአሜሪካ ዜጎች ላይ የራሱን ተጨማሪ የኑሮ ጫና ያሳድራል። ነገር ግን ብዙ ፖለቲከኞች መደረግ ስላለባቸው ከባድ ምርጫዎች ለመናገር ፈቃደኛ አይደሉም ሲሉ ፕሮፌሰሩ ጠቁመዋል። የምጣኔ ሀብት ባለሙያዎች አሜሪካም ሆነች ሌሎች ሀገራት ምጣኔ ሀብቱን ለማረጋጋት ማሻሻያዎች ማድረግ የሚገባቸው ጊዜ ላይ መሆናቸውን እየገለጹ ነው። ሀገራት ከእንግሊዝ እስከ ኬንያ የፋይናንስ ፈተናዎች ላይ ምላሽ መስጠት የሚኖርባቸው ጊዜ ላይ ነን ተብሏል። የብድር ጫናን ለመቀልበስ የሚታገሉ ሀገራት አሁንም በትግል ላይ ናቸው። በጀርመን ብድርን ለመገደብ የሚደረገው ክርክር ሀገሪቱን ወጥሯታል። በኬንያም የሀገሪቱን 80 ቢሊዮን ዶላር ብድር የመቀነስ ትግል የባሰ ሆኗል። የሀገሪቱ መንግስት የወሰደው የታክስ እርምጃም ሀገር አቀፍ ተቃውሞን አምጥቶበታል። ከበለጸጉት እስከ አዳጊ ሀገራት የገጠማቸው የፋይናንስ ችግር የሀገራቱን ምጣኔ ሀብትና የዜጎችን አኗኗር ለማሻሻል ብልህ እርምጃ ይፈልጋል። ካልሆነ ግን ሁኔታዎች እንዳይባባሱ ስጋት ያጭራል።
ሃዩንዳይና ኤልጂ ኢነርጂ በኢንዶኔዥያ የመጀመሪያው ኤሌክትሪክ ባትሪ ፋብሪካ መክፈታቸውን አስታወቁ።
ደቡብ ምስራቅ እስያ የኤሌክትሪክ ተሽከርካሪ እሴት ሰንሰለት እያደገ መምጣቱን ተከትሎ ሃዩንዳይና ኤልጂ ኤነርጂ ሶሉሽን የኤሌክትሪክ ተሽከርካሪ ስነ ምህዳር ለመገንባት ስትንቀሳቀስ በቆየችው ኢንዶኔዥያ የ1.1 ቢሊዮን ዶላር የባትሪ ሴል ፋብሪካን እውን አድርገዋል። ባልደረባችን ኑር ሐሰን ተጨማሪ አለው።
በጎርጎሮሲያኑ 1986 እንደተቋቋመ የሚነገረው ሃዩንዳይ ኩባንያ የመኪኖችና የስፖርት መገልገያ ተሽከርካሪዎች ለደንበኞች በከፍተኛ መጠን ያለው ይዘትና አፈጻጸም በተመጣጣኝ ዋጋ ያቀርባል። በዓለም ላይ ካሉ እያንዳንዱ ተሽከርካሪዎች ጀርባ የሃዮንዳይ እጅ አለበት ያለው የታሪክ ማህደሩ፣ ምርቶቹ በቴክኖሎጂ፣ በጥራት፣ በአሰራርና ከዓለም ዙሪያ በመጡ አውቶሞቢሎች በተሳካ ሁኔታ ይወዳደራሉ ተብሏል። በሌላ በኩል ኤልጂ ኢነርጂ ሶሉሽን የኤሌክትሪክ ተሽከርካሪዎች፣ የ IT እና የኢነርጂ ማከማቻ ስርዓቶች፣ የሊቲየም ion ባትሪዎችን በማምረት ግንባር ቀደም አምራች ኩባንያ ሲሆን አሁን ዓለም ላይ ተፈላጊ በሆነው የተሽከርካሪዎች ባትሪ ቴክኖሎጂና ሰፊ ምርምርና ልማት የ30 ዓመታት ልምድ ያለው ኩባንያ ነው። ዛሬ ብሉምበርግ ይዞት በወጣው ዘገባ እነዚህ ሁለት እውቅ የዓለማችን ተቋማት በኢንዶኔዥያ የሀገሪቱ የመጀመሪያ የባትሪ ፋብሪካ ከፍተዋል ያለ ሲሆን፣ ኢንዶኔዥያ በዓለም ላይ የ EV አቅርቦት ሰንሰለት ከፍ ለማድረግ የምታደርገው ጥረት አካል ነው ሲል ዘግቧል። ኢንዶኔዥያ በዓለም ላይ ትልቁ የኒኬል ክምችት አላት ያለው ዘገባው፣ በ EV ባትሪዎችና በብረት ማምረቻ ውስጥ ወሳኝ ሚና በዓለም ላይ የተጫወተች መሆኑ ተመላክቷል። ጃካርታ ከቅርብ ዓመታት ወዲህ ለኒኬል ማቀነባበሪያ እንዲሁም ለባትሪና ለመኪና ማምረቻ ኢንቨስትመንቶች ለማምጣት ጥረቶችን አጠናክራለች። ዘገባው አክሎ ቻይናዊው አውቶሞተር ቢዋይዲ እና ቪየትናም ቪንፋስት በዚህ ዓመት በኢንዶኔዥያ EV ዎችን መስራት እንደሚጀምሩ ተናግረዋል ሲል ጽፏል። ሃዮንዳይና ኤልጂ ፋብሪካውን ከዋና ከተማዋ ጃካርታ በስተ ምስራቅ በምትገኝ ካራዋንግ ከተማ ፋብሪካቸውን ከፍተዋል ያለው የሀገሪቱ የዜና አውታር በኢንዶኔዥያ የመጀመሪያው ሲሆን ዓመታዊ የማምረት አቅሙ 10 ጊጋዋት እንደሚደርስም የብሉምበርግ ዘገባ አመላክቷል። ሃዮንዳይና ኤልጂ በአጠቃላይ 9.8 ቢሊዮን ዶላር በኢንዶኔዥያ የኤሌክትሪክ ተሽከርካሪዎች ኢንዱስትሪ ላይ ኢንቨስት ያደርጋሉ ተብሏል። የኢንዶኔዥያ ኢንቨስትመንት ሚኒስቴሩ ባህሊል ላሃዳሊያ እንዳሉት የደቡብ ኮሪያ ኩባንያዎች የባትሪ ሴል ፋብሪካን ሁለተኛ ምዕራፍ መገንባት ይጀምራሉ ያሉ ሲሆን ይህም የሀገሪቱን ዓመታዊ የማምረት አቅም 20 ጊጋዋት ወይም በ2 ቢሊዮን ዶላር ይጨምረዋል ማለታቸው ተዘግቧል። ከኢንዶኔዥያ ፋብሪካ የሚመጡ የባትሪ ህዋሶች በሃዮንዳይና በኪያስ EV ሞዴሎች ውስጥ ጥቅም ላይ ይውላሉ ያለው ብሉምበርግ የኢንዶኔዥያ ባለስልጣናትም 90% የፋብሪካው ምርቶች ወደ ደቡብ ኮሪያና ህንድ እንደሚላኩ ተናግረዋል ሲል አትቷል። ሁለቱ ኩባንያዎች በ2021 ለመጀመሪያ ጊዜ ይፋ በሆነው ፕሮጀክት 50-50 ድርሻ አላቸው። ሃዮንዳይ በኢንዶኔዥያ የመኪና ማምረቻ ፋብሪካ ያለው ሲሆን በዓመት 250 ሺህ ዩኒት የማምረት አቅም እንዳለው ተገልጿል። በ2020 የኒኬል ማዕድን ወደ ውጭ መላክ ላይ የዊዶዶ እግድ የውጭ ኩባንያዎች በባህር ዳርቻ ላይ ኢንቨስት እንዲያደርጉ አስገድዷቸዋል ያለው ዘገባው አብዛኛው የዚያ ኢንቨስትመንት ከቻይና ኩባንያዎች ወደ ኒኬል ማቀነባበሪያ ዘርፍ መጥቷል። ይህም ኢንዶኔዥያን ተመራጭ አድርጓታል ተብሏል። ሃዮንዳይና ኤልጂ ኢነርጂ ለመጀመሪያ ጊዜ በኢንዶኔዥያ የባትሪ ሴል ፋብሪካ እንደሚከፍቱ ካስታወቁ ወዲህ የኢቪዎች ፍላጎት ቀንሷል ቢባልም አሁንም ተንታኞች ሀገሪቱ ከዓለም አቀፍ ሽግግር ወደ ንጹህ መጓጓዣ ተጠቃሚ እንደምትሆን ተናግረዋል። የዓለማችን ትልቁ የ EV ባትሪ አምራች የሆነው ቻይና ስካትል በኢንዶኔዥያ የባትሪ ፋብሪካ መገንባት መጀመሩ ደግሞ ሀገሪቱ በኤሌክትሪክ ባትሪ ዘርፍ ውስጥ ግንባር ቀደም ድርሻ እንዲኖራት ያደርጋታል ተብሏል።
ባለፈው ሰኔ ወር ለሁለተኛ ጊዜ የኦፒሲ ምርት መጨመሩ ተገለጸ።
ከናይጄሪያና ኢራን ከፍተኛ አቅርቦት እንዲሁም በሌሎች አባላትና በሰፊው የኦፔክ ፕላስ ጥምረት በፈቃደኝነት አቅርቦት ቅነሳ የኦፔክ የነዳጅ ምርት በሰኔ ወር ለሁለተኛ ተከታታይ ጊዜ መጨመሩ ተረጋግጧል። ኑር ሀሰን አዘጋጅቶታል። አጥናፉ አበራ እንደሚከተለው ያቀርበዋል።
የፔትሮሊየም ላኪ ሀገሮች ድርጅት በምህጻረ ቃሉ ኦፔክ በጎርጎሮሳውያኑ 1960 በባግዳድ ኮንፈረንስ በኢራን፣ ኢራቅ፣ ኩዌት፣ ሳውዲ አረቢያና ቬንዙዌላ የጋራ ስምምነት መሰረት የጋራ ማህበር በመሆን እንደተቋቋመ ይነገራል። በአምስቱ መስራች አባላት ከተቋቋመ በኋላ ኳታር፣ ኢንዶኔዥያ፣ ሊቢያ፣ የተባበሩት አረብ ኤሚሬቶች፣ አልጄሪያ፣ ናይጄሪያ፣ ኢኳዶር፣ አንጎላ፣ ጋቦን፣ ኢኳቶሪያል ጊኒና ኮንጎ የተቀላቀሉት ሲሆን በተለያዩ ጊዜያት ከአባልነቱ የወጡና በዛው የቀሩ እንዲሁም ተመልሰው አባል የሆኑ እንዳሉ የድርጅቱ ማህደር ያመለክታል። ኦፔክ በተፈጠረ በመጀመሪያዎቹ 5 ዓመታት ዋና መቀመጫውን በጄኔቫ ስዊዘርላንድ ቢያደርግም በጎርጎሮሳውያኑ 1965 ወደ ቪየና ኦስትሪያ መዛወር ይታወሳል። ይህ በእንዲህ እንዳለ የብሬንት ድፍድፍ ዘይት ዋጋ በቅርብ ቀናት ውስጥ በበርሜል 80 ዶላር አካባቢ ይገበያይ ነበረ። ይህም ብዙ የኦፔክ ፕላስ አባላት በጀታቸውን ማመጣጠን ከሚያስፈልጋቸው በታች ነው ሲል ሮይተርስ ዘግቧል። በከፍተኛ የነዳጅ ግዢ የምትታወቀው ቻይና አዝጋሚ የፍላጎት እድገት ላይ ያለው ስጋት ባደጉት ኢኮኖሚዎች የነዳጅ ክምችት መጨመር ጎን ለጎን የዋጋ ንረትን አስከትሏል ሲልም አክለዋል። ኦፔክ ፕላስ በመባል የሚታወቀው በሩሲያ የሚመራው የፔትሮሊየም ላኪ ሀገሮች ድርጅትና አጋሮች ከ2022 መጨረሻ ጀምሮ ተከታታይ የምርት ቅነሳ አድርገዋል። የኦፔክ ፕላስ አባላት በአሁኑ ጊዜ ምርቱን በቀን 5.86 ሚሊዮን በርሜል ወይም ከዓለም አቀፍ ፍላጎት 5.7% ገደማ እየቀነሱ ነው። እነዚህም በ2024 መገባደጃ ላይ የሚያልቁ 3.66 ሚሊዮን በርሜል ቅነሳዎችና በ2.2 ሚሊዮን በርሜል ስምንት አባላት በፈቃደኝነት ያደረጉት ቅነሳ በያዝነው የጎርጎሮሳውያኑ 2024 ሰኔ ወር መጨረሻ ላይ እንዳበቃ ተገልጸዋል። ኦፔክ ፕላስ የ3.66 ሚሊዮን በርሜል ቅነሳን እስከ 2025 መጨረሻ ድረስ በአንድ ዓመት ለማራዘምና የ2.2 ሚሊዮን በርሜል ቅነሳን እስከ መስከረም 2024 መጨረሻ ድረስ ለማራዘም ተስማምተዋል። ኦፔክ ፕላስ ከመስከረም 2024 እስከ መስከረም 2025 ባለ ጊዜ ውስጥ የ2.2 ሚሊዮን በርሜል ቅነሳን ቀስ በቀስ ያስወግዳልም ተብሏል። የሮይተርስን ዜና አጣቅሶ አሽራቅ አልዋሳት ዛሬ ባወጣው ዘገባ ከናይጄሪያና ኢራን ከፍተኛ አቅርቦት እንዲሁም በሌሎች አባላትና በሰፊው የኦፔክ ፕላስ ጥምረት በፈቃደኝነት አቅርቦት ቅነሳ ላይ ያለውን ተጽዕኖ ስለሚያካክስ የበርሜል ነዳጅ ምርት በሰኔ ወር ለሁለተኛ ተከታታይ ጊዜ መጨመሩን ይፋ አድርገዋል። የኦፔክ ዓላማ የነዳጅ አምራቾችን ፍትሐዊና የተረጋጋ ዋጋ ለማስጠበቅ በአባል ሀገራት መካከል የፔትሮሊየም ላኪ ሀገሮች ድርጅት ባለፈው ወር በቀን 26.7 ሚሊዮን በርሜል በማምረት ከግንቦት ወር 70 ሺህ በርሜል ነዳጅ መጨመሩን ከኢንዱስትሪ ምንጮች የተገኘውን መረጃ ሮይተርስ ይፋ አድርጓል። ጭማሪ የመጣው ኦፔክ ፕላስና እንደ ሩሲያ ያሉ ሀገሮችን ያቀፈው ባለፈው ወር አብዛኛውን የምርት ቅነሳን እስከ 2025 መጨረሻ ለማራዘም ቢወስንም ከፍተኛ የፍላጎት እድገት እንዲሁም ከፍተኛ የወለድ ተመኖችና የአሜሪካ ምርት እየጨመረ በመምጣቱ ገበያውን ለማጠናከር ወስኗል ተብለዋል። ናይጄሪያ ምርቱን በቀን ወደ 50 ሺህ በርሜል ያሳደገች ሲሆን የኢራንና የአልጄሪያ ነዳጅ ማደያ ጥገና በመጠናቀቁ አነስተኛ ጭማሪዎች ነበሩ ያለው አሽራቅ አልዋሳት ትልቁ ምርት በኢራቅ ውስጥ እንደነበር አመላክቷል። ኦፔክ በአቅርቦት ቅነሳ ስምምነቶች ለተሸፈኑት ዘጠኙ አባላት ከታቀደው 280 ሺህ በርሜል ዕለታዊ ምርት አውጥቷል ያለው ዘገባው ኢራቅ አሁንም ከፍተኛውን ትርፍ ትይዛለች ሲል ጥናቱን አጣቅሶ ዘግቧል። ምርትን ለመቀነስ ከሚያስፈልጉት መካከል የኢራን ምርት በቀን 3.2 ሚሊዮን በርሜል ደርሷል ያለው አሽራቅ አልዋሳት ይህ በህዳር 2023 ከተመዘገበው መጠን ጋር እንደሚመጣጠን ጠቅሶ ከ2018 ወዲህ ከፍተኛው እንደነበር አመላክቷል። ኢራን ድፍድፍ ዘይትን ለ17 ሀገራት እየሸጠች ነው ሲሉ የነዳጅ ሚኒስትሩ ጃቫድ ኦውጂ መግለጻቸው የተመለከተ ሲሆን ባለስልጣኑ ለመህር የዜና አገልግሎት እንደገለጹት አንዳንድ ግዛቶች የአሜሪካን ማዕቀብ ችላ ብለው ሊሆን እንደሚችል ጠቁሟል ሲል የዘገበው አሽራቅ አልዋሳት ነው።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ የመጨረሻው መረጃ የሚሆነው የስፖርት መረጃ ነው። በቀጥታ ወደ ስፖርት ነው የምናልፈው። የመቻል ስፖርት ክለብ ከዩጋንዳው ሊግ አሸናፊ ኪታራ እግር ኳስ ክለብ ጋር 80ኛ ዓመት የምስረታ በዓሉን በማስመልከት የወዳጅነት ጨዋታ ሊያደርግ መሆኑ ተገለጸ።
ከውጭ ደግሞ ስቴፋኖ ፒዮሊ የሳውዲ አረቢያውን አልኢቲሃድ አሰልጣኝ በመሆን ሾሙ። እነዚህንና ሌሎች ስፖርታዊ መረጃዎችን ናታን ታደለ እንደሚከተለው ያቀርብልናል።
መቻል ከዩጋንዳው ኪታራ እግር ኳስ ክለብ ጋር የወዳጅነት ጨዋታ ሊያደርግ መሆኑ ተገለጸ። 80ኛ ዓመቱን ለማክበር በዝግጅት ላይ የሚገኘው የመቻል ስፖርት ክለብ ከዩጋንዳው ሊግ አሸናፊ ኪታራ እግር ኳስ ክለብ ጋር የወዳጅነት ጨዋታ ሊያደርግ መሆኑ ተገልጿል። የመቻል ስፖርት ክለብ የወዳጅነት ጨዋታውን ሐምሌ 7 ነው ለማድረግ ከክለቡ ጋር ከስምምነት የደረሰው። በኢትዮጵያ ውስጥ ከእግር ኳስ ባለፈ በአትሌቲክስ፣ ቦክስና በሌሎች ዘርፎች ውጤታማ ስፖርተኞችን በማፍራት 8 አስርት ዓመታትን ያስቆጠረው የመቻል ስፖርት ክለብ ዘንድሮ 80ኛ ዓመቱን ሲያከብር ስፖርት ክለቡ ወደ ቀደመው ውጤታማነቱ እንዲመለስ አስተዳደራዊ ማሻሻያዎችን በማድረግ ላይ እንደሚገኝ ይታወቃል። በ2015 ማገባደጃ ላይ መከላከያ የሚለውን የእግር ኳስ ቡድኑ ስያሜ ቀድሞውኑ ወደሚታወቅበት የመቻል ስፖርት ክለብ የመለሰው አስተዳደሩ የእግር ኳስ ቡድኑን በቀጣዮቹ ጥቂት ዓመታት ውስጥ የራሱ ስታዲየም ባለቤት እንዲሆን ማድረግ የሚሉት ደግሞ በእቅድ ውስጥ ከተያዙ ትልልቅ ፕሮጀክቶች ውስጥ በዋነኝነት ይጠቀሳል። የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ የካፍ elite instructor አብርሃም መብራቱን በ technical ዳይሬክተርነት የሾመው እግር ኳስ ክለቡ ሊጠናቀቅ የአንድ ሳምንት ዕድሜ ብቻ በቀረው የዘንድሮ የኢትዮጵያ ፕሪምየር ሊግ ከመሪው ኢትዮጵያ ንግድ ባንክ በ1 ነጥብ አንሶ ሁለተኛ ደረጃ ላይ እንደሚገኝ ይታወቃል። አርዳ ጉለር በአውሮፓ ዋንጫ ታሪክ በአንድ መድረክ ግብ በማስቆጠርና ግብ የሆነ ኳስ ለቡድን አጋሮቹ አመቻችቶ በማቀበል ሶስተኛው ታዳጊ ተጫዋች ሆነ። ቱርካዊ የአጥቂ አማካኝ አርዳ ጉለር በአውሮፓ ዋንጫ ታሪክ በአንድ መድረክ ግብ በማስቆጠር እንዲሁም ግብ የሆነ ኳስ ለቡድን አጋሮቹ አመቻችቶ በማቀበል ከክርስቲያኖ ሮናልዶና ዋይን ሩኒ በመቀጠል ሶስተኛው ተጫዋች ለመሆን ችሏል። የ19 ዓመቱ ተጫዋች ይህን ታሪክ ያስመዘገበው ሀገሩ ቱርክ በአውሮፓ ዋንጫ የጥሎ ማለፍ ጨዋታ ኦስትሪያን በረታችበት ጨዋታ ግብ የሆነ ኳስ ለቡድን አጋሮቹ ማቀበሉን ተከትሎ ነው። የቱርክ ብሔራዊ ቡድን ጆርጂያን 3-1 በረታችበት የምድብ የመጀመሪያ ጨዋታ አስደናቂ ግብ በማስቆጠር የአውሮፓ ዋንጫውን አንድ ብሎ የጀመረው ይህ ታዳጊ በዘንድሮ መድረክ አስገራሚ ብቃታቸውን ለዓለም እግር ኳስ አፍቃሪ በማሳየት ላይ ከሚገኙ ተጫዋቾች መካከል በግንባር ቀደምትነት ይጠቀሳል። ቱርካዊ ሜሲ በሚል ተቀጽላ የሚጠራው አርዳ ጉለር በ2023 የክረምት የዝውውር መስኮት ነበር ከቱርኩ ፌነርባቼ የእግር ኳስ ክለብ ሪያል ማድሪድን በ20 ሚሊዮን ፓውንድ የዝውውር ሂሳብ የተቀላቀለው። ስቴፋኖ ፒዮሊ የሳውዲ አረቢያው አልኢቲሃድ አሰልጣኝ በመሆን ተሾሙ። ጣሊያናዊ አሰልጣኝ ስቴፋኖ ፒዮሊ የሳውዲ አረቢያው አልኢቲሃድ እግር ኳስ ክለብ አሰልጣኝ ለመሆን መስማማታቸው ይፋ ሆኗል። በተጠናቀቀው የውድድር ዓመት መጨረሻ ከኤሲ ሚላን አሰልጣኝነታቸው የተሰናበቱት የ58 ዓመቱ አሰልጣኝ ወደ መካከለኛው ምስራቅ በማምራት አሰልጣኝ ማርሴሎ ጋላርዶን ያሰናበተው የሳውዲ አረቢያውን አልኢቲሃድ እግር ኳስ ክለብን ለማሰልጠን ተስማምተዋል። ያለፉትን 5 ዓመታት ኤሲ ሚላንን የመሩት ፒዮሊ የጣሊያኑን ክለብ ከ11 ዓመት በኋላ ለሴሪያው ክብር ማብቃታቸው ይታወቃል። ካሪም ቤንዜማ፣ ንጎሎ ካንቴ፣ ፋቢኒዮና ሌሎች ኮከቦችን የያዘው አልኢቲሃድ በ2023/24 የውድድር ዘመን በሳውዲ ፕሮፌሽናል ሊግ በ54 ነጥብ አምስተኛ ደረጃን በመያዝ ማጠናቀቁ ይታወቃል። ስቴፋኖ ፒዮሊ በቀጣይ ከቀድሞ አሰልጣኙ ጋር ባለመግባባት ከቡድኑ ተገልሎ የነበረውን ፈረንሳይ አጥቂ ካሪም ቤንዜማ ወደ ቡድናቸው በመቀላቀል ተፎካካሪ ቡድን ይሰራሉ ተብሎ ይጠበቃል። በጥቂት ዓመታት ውስጥ የዓለም እግር ኳስን ለመቆጣጠር እየሰሩ የሚገኙት ሳውዲዎች አልኢቲሃድ ይህን ህልማቸውን እውን ለማድረግ ባለቤትነቱ የንጉሳውያኑ ከሆኑ የሳውዲ አረቢያ ፐብሊክ ኢንቨስትመንት ግሩፕ ትልቅ በጀት ተመድቦላቸው እየሰሩ ከሚገኙ ክለቦች መካከል አንዱ መሆኑ ይታወቃል። ማንቸስተር ዩናይትድ ማቲያስ ዴሊትን ለማስፈረም ንግግር በማድረግ ላይ እንደሚገኝ ተገለጸ። የእንግሊዙ ማንቸስተር ዩናይትድ ሆላንዳዊን የመሀል ተከላካይ ለማስፈረም ከባየር ሙኒክ ጋር ንግግር በማድረግ ላይ መሆኑ ተገልጿል። የክለቡን አደረጃጀት በአዲስ መልኩ በማዋቀር ላይ የሚገኙ የላንክሻየሩ ክለብ ቡድኑ በሜዳ ላይ የሚኖረውን እንቅስቃሴ ይበልጥ ለማጠናከር የ24 ዓመቱ የመሀል ተከላካይ ሁነኛ ምርጫ መሆኑ ተዘግቧል። ዝውውሩን በተመለከተ ከተጫዋቹ በኩል በጎ ምላሽ ያገኙት ቀያይ ሰይጣናቱ ከክለቡ ባየር ሙኒክ ጋር ለድርድር መቀመጣቸውም ነው የተጠቀሰው። በፓሪስ ሴን ጀርሜን የሚፈለገው ዴላይት የእሱ ተቀዳሚ ምርጫ ግን ወደ እንግሊዙ ክለብ ማምራት መሆኑ ተነግሯል። ከአሁን ቀደም ለሆላንዱ አያክስ እንዲሁም ለጣሊያኑ ዩቬንቱስ ተጫውቶ ያሳለፈው የአሁኑ የባየር ሙኒክ ተጫዋች ማቲያስ ዴላይት በሁሉም ክለቦች የሊጉን ዋንጫ ማሳካት መቻሉ የሚታወቅ ነው።
ክቡራትና ክቡራን ተመልካቾቻችን፣ የከገበሬው ቴሌቪዥን የዕለቱ ዜናዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን።
ዕለታዊ ዜናዎችን ወደ እናንተ በማድረስ ተስፋዬ ገብረ ማርያምና ላምሮቴን አለም ከመላው ስቱዲዮ ባልደረቦቻችን ጋር ዜናዎችን ወደ እናንተ አድርሰናል። ከሌሎች መሰናዶዎች ጋር መልካም ቆይታ ተመኘን።